ሄዳ ደርሳ ስትመጣ በቃ በጣም እያለቀሰች መጣች። ከዛ ምን ሆነሽ ነው አለች። ምን ሆነሽ ነው ብዬ ስላት አይ በቃ ሁለተኛ አልሄድም፣ ማሳደግ አቅቶት ነው የሰጡት፣ በቃ ከዚህ በኋላ እዚች ደጅ እንዳይደርሱ ብለዋል። ስናይ የለችም። በኋላ ከጀርባችን አብሮ አደጓ ጓደኛዋ አለች። ዝም በይ ምናምን አለች። ምንድነው የተፈጠረው ስል አይ እዚህ ቦታ ነው ያለችው እና ወልዳ ለምን እንዳደረገችው አላቅም። ይሄን ያህል ተሸክመውኛል ይሁን አላቅም። በይሉንታ ከሌሎች ጋር ታወራና በጥፍ ነገር ብድር ተበድራ ሱዳን ትሄዳለች። በጣም በቃ የስቃይ ህይወት እንደኖረች፣ ቤተሰብ የበዛበት ቤት ነበረ የምትኖረው። ኩላሊቷን ሁሉ እንዴት ከጥቅም ውጭ እስክትሆን እንደታመመች፣ ልጁ በእግር መኪና መሄድ ሲጀምር face ኡ ራሱ ኮፒ ነገር እና የሆነ ጭምጭምታ ሀሜት ሲነግሩን እንዲህ አይነት ሰውዬ ምናምን አሉኝ። ሳይ ልጁ ኮፒ ነው። ከዛ እቴቴ አለኝ። ያው ልጄ እቴቴ ነው የምትለኝ ወይ ስል እንደዚህ የሆነ እነሱ ሰፈር የሆነች ወንዝ አለ፣ እዛ ጋ አግኝቶ ታሪኩ ነኝ አባት ነኝ ብሎ ብስኩት ሰጠኝ አለ። ጠርታኝ እንኳን እንዲህ ስወጣ በቃ ወዲያው ተቀይሯል ልጁ። ቀጥሮ አልብሰውታል ምናምኑ ዝት አድርገው ይዘውታል። መጣው በቃ ጡት አስጥዬ ሮጬ መጣ። ስመጣ የሹፌሩም አበሻ ነው አለች። ሴትም ትዝ አትለኝም፣ ግን ከእነሱ ውስጥ አንድ ነች ነጭ ያለችው ሴት ነች። ከዛ እማዬን አስገቧት አስገቧት እያለ ይጮሃል። እስኪ አንድ ያናግሩኝ የምትወስዱበት አድራሻ ከሷት ጨርሰናል። ከሳቸው ጋር ተነሳ መኪና በቃ።
አሁን ምን ይላሉ ማዘር? እንደው ምን ይላሉ አሁን?
አንድ ቀን አይቼው በሞትኩ ነው በቃ ቋንቋ ይሄ ነው።
የሚሉት። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
እሺ እንተዋወቅ እስኪ፣ ማን እንበል?
እኔ በለጡ ግርማ እባላለሁ።
መልካም፣ እንግዲህ ጉዳይ አለኝ ከእናንተ ጋር መማከር የምፈልገው ነገር አለ ብለሽ ነው የተገናኘ ነው እና ምንድነው እግር የጣለሽ ጉዳይ ዛሬ ጊዜ ሚዲያ ቢሮ?
እግር የጣለኝ ጉዳይ የእህቴ ልጅ ነበር እና ያው አያቱ ነበረች፣ እናቴ ነበረ የምታሳድገው። አጋጣሚ የሆነ ድርጅት ከቀበሌ ጋር የተያያዘ ነው እንግዲህ የሰማሁት እና በዛ ድርጅት አማካኝነት በጥሩ ሁኔታ እንዲያድግሎት ከእርሱ ጋር አብሮ ከሚቸገር ብለው እንደወሰዱት፣ ወስደውም እዚሁ እንደሚኖር እንደሚማር ነበር የነገሯት። ከዛ በሳምንቱ ደግሞ መጥቶ እድለኛ ሆኖ የውጭ እድል ገጥሞት ወደ ውጭ ሊሄድ ነው ብለው እቤት መጥተው አንድ አፍታ ያው ብዙ ሸኝ በሌለበት ያው መውሰዳችን ነው ብለው ነግረዋት ሄዱ። ያው እኔ ብዙ ጥልቅ ያለ እንትኑ ላይ አልደረስኩም። ጠርታኝ ስወጣ የኔም ቤት መንገድ ዳር ነው። ስወጣ ያው ሰዓት የለንም ምናምን በቃ ከእሳቸው ጋር ጨርሰናል ብለው ነው ወዲያው መኪናቸውን አስነስተው የሄዱት። ከዛ በኋላም ስላለው ነገር ያው ሂጂና እስቲ ቦታውን፣ ያው ደህና ነች ያኔ በደንብ መንቀሳቀስ ስለምችል፣ ሄደሽ እስኪ ጠይቂያቸው፣ እኔ ጋ የሰጣችሁኝ አድራሻ ጠፍቶብኛል ስጡኝ በያቸው። እሺ ትላለች። ሄድኩኝ ትላለች። አመናጨቁኝ በር ላይም ትላለች። እሺ ቀበሌስ አፈራርመውሽ ማለት መጀመሪያ እንድትሰጪ ያደረጉት የቀበሌዎቹንስ ብንጠይቅ ስላት ቆይ እኔ ሄጄ እጠይቃለሁ አለችኝ። አንዴ ሄዳ ደርሳ ስትመጣ በቃ በጣም እያለቀሰች መጣች። ከዛ ምን ሆነሽ ነው አለች። ምን ሆነሽ ነው ብዬ ስላት አይ በቃ ሁለተኛ አልሄድም፣ ማሳደግ አቅቶት ነው የሰጡት፣ በቃ ከዚህ በኋላ እዚች ደጅ እንዳይደርሱ ብለዋልኝ ብላ በቃ ስታለቅስ ተይው በቃ እግዚአብሔር ያለለት ይመጣል፣ ግን እኛ ያው ሰውን የሚያውቅ ሰው እንጠይቃለን እያልኩ ያው እንዳልኩ እንደዚህ ከድርጅት ጋር የሚገናኙ ትምህርት ቤቶች ስሰማ ሄጄ አስተማሪዎችን እንጠይቃለሁ፣ ዋናዎችን ያው ትክክለኛ አድራሻ ካላገኛችሁ ችግር ነው አሉ። በዛ ምክንያት ያው ትተን እየጠበቅን አንዳንድ ደግሞ አሁን ሚዲያ ላይ ስንሰማ የእኛም ልጅ እንዲህ እየተቸገረ ይሆን በሚለው ማጠያየቅ ይዘናል። እግዚአብሔር ከረዳን ብናገኘው ብለን።
የእህትሽ ልጅ ነው?
የእህቴ ልጅ ነው።
እሷ የለችም ነው?
እሷ ገባህ በአስራዎቹ በጣም ልጅ ሆና ነው። አጋጣሚ አብራኝ እየኖረች የእኔ ልጅ አሁን እየያዘችልኝ እኔ የሆነ ትንሽ የቤት ነገር እሰራለሁ። አብራኝ እየኖረች እርግዝናዋን አላውቅም።
እውነትሽን ነው?
እውነት።
ታናሽሽ ነች?
አዎ የታናሽ በሁለታችን መሀል እንኳን አንድ አለች። ከዛ ያው አጋጣሚ ስትወልድ እናቴ ጋር ትወልዳለች። በቃ ከልጅነቷ የተነሳ በሁለተኛው ነው በሶስተኛው ቀን የለችም፣ ቁጭ አድርገው ማለት ነው።
እውነትሽን ነው?
አዎ። እና በጣም መከራውን የተቀበለችው እናቴ ነች። አያውቅም፣ ጡትም አያውቅም ልጁ።
ቁጭ አድርገው ማለት በቃ አስቀምጣ ጠፋች።
ጠፋች ጠፋች በቃ ያው በዛ ሰዓት እንደሚባለው ይኸው ዲቃላ ተብሎም ያን ነገሮች ፈርታ መሰለኝ እና ጠፋች። ከዛ በኋላ ለረጅም ጊዜ ስናጣት ያው እናቴ እኔ ጋርም እያለች ምንም እያለች አሳደገችው። ብቻ እግዚአብሔር ረዳትና አሳደገችው። ያው 6 ዓመት ከሞላው በኋላ ነው ይሄ ትልቁን ነገር ካለፈው በኋላ ነው ይሄ ነገር
የተከሰተው።
ደግሞ ሲወሰውሷት ያው በጥሩ ቢያድግ የሚለው ነገር ማንም ሰው የሚያደርገው ነው ብዬ ነው እኔ በእናቴ አልፈረድኩባት። እዚህ ነው የሚኖረው ጥሩ እንትን እያለ እና ወዲያው በሳምንቱ ሲያመጡት እንዴት አሳምረውት እንዳመጡት፣ አለባብሰው ምን ብለው እንዳመጡትና እዛ ሰዓት ያው ባጭር ጊዜ ውስጥ ሲወስዱባት ያው ስነ ልቦና በጣም ተጎድታለች። ከዛ በኋላም ያው እናትየው ዞራም ምን ብላ አፏን አውጥታም ጠይቃም አታውቅም። ለምን ካለው ነገር ትፈራለች። ከዛ ሀረር ምናምን ምናምን በቃ ሰው ቤት እያለች ምን እያለች ምንም ያልተሳካለት ህይወት ሆነባት። ከዛ ወዲህ ደግሞ መጣች። ስትመጣም ነገ አዲስ ህይወት ነው ብለናት እኛም ያው ሽሽቷን እንትን ስትለን እያቀረብናት ስንሄድ አሁንም እኛ ጋር አስጠጋናትና ብዙም ሰርታም ደሞዝ አይሰጧት ምን አይሏት በቃ በጣም ዝም የምትል ነገር ነች። ከዛ ከመጣች በኋላም ደግሞ አሁን ከዛ ከሀረር ስትመጣ ይመስለኛል አሁን ልነግር የምችለው ከሱ በታች ደግሞ የ15 ዓመት ልጅ አለች።
እውነትሽን ነው። ሀረር እያለች ወልዳ ማለት ነው።
ከሀረር አይ ቅሪት ሆና ትመጣለች።
ከሀረር ቅሪት ሆና።
ያንንም የሚገርም ነገር ፍጹም ሳናቅባት በቤት እየኖረች እናቴ ጋር ማለት ነው እየኖረች ድንገት የኔ ታላቅ ታላቅ ታመመና ይሞታል። እሱ ሲሞት እኛ ፍጹም ታገላብጣለች፣ እንግዳ ትሸኛለች። ምንም የምናውቀው ታሪክ የለም። እንደ አጋጣሚ አባቴ ደግሞ ወደ ቤተሰቦቹ ጋር ወደ አርባ ምንጭ ነው ያለውና እሱ ሲሰማ ለቅሶ ሲመጣ እሱ ገባ ሲባል በጠዋት አጧት። በሶስተኛ ቀን በሰለስቱ ዕለት ማለት ነው። የት ሄደች የት ሄደች ብዬ ስል አለች ኩሽና እንጀራ እየሞቀች ነው ምናምን ሲሉን ስናይ የለችም። በኋላ ከጀርባችን አብሮ አደጓ ጓደኛዋ አለች። ዝም በይ ምናምን አለች። ምንድነው የተፈጠረው ስል አይ እዚህ ቦታ ነው ያለችው እና ወልዳ። በጣም ደነገጥን። እንግዲህ አብሬያት የለቅሶ ዕለት አብሬያት ተኝቻለሁ ምን ብያለሁ አላውቅም።
እስከዛ ሰዓት ድረስ እርግዝናዋ አያስታውቅባትም?
ምንም ያወቅኩት ነገር ምንም ደነገጥኩኝ።
ምንም ምንም የሚገርም
እኔ ራሱ ደነገጥኩኝ። ከዛ ወዲህ ግን ይች ልጅ ያው ማሳደድም ምንም ስለማያስፈልግ በቃ ያው ያዛርጋ እንድታሳድግ ያዛረግናት። እንደውም ከእናቴ ጋር ትንሽ ወደ እኔ ጋር መጣናት። አጋጣሚ ባለቤቴም እናት ከክፍለ ሀገር መጥተው ነበር። እሳቸውንም እያገዘች ምን እያለች በቃ ጥሩ መኖር ጀመርን። አመት ምናምን ልጅቷ ሲሆናት የአረብ ሀገር እንትን እኛን እንዳትጠይቀን ለምን እንዳደረገችው አላቅም። ይሄን ያህል ተሸክመውኛል ይሁን አላቅም። በይሉንታ ከሌሎች ጋር ታወራና በጥፍ ነገር ብድር ተበድራ ሱዳን ትሄዳለች።
እህትሽ?
እህቴ ትንሿን ያው ልጅቷ እኛ እያሳደግናት አመት ከ6 ወር ምናምን ሆናት። ከዛ በእኔና በእሷ መሀል ደግሞ እዛው አንድ ቀበሌ ላይ ነን፣ ባለትዳር እህት አለችን። እሷ ጋር ታስቀምጣትና ስትጨርስ ስትነግረን እኔም ባለቤቴም ትንሽ አዘንባት። ከኛ የተሰወረ ነገር እንዴት ይኖርሻል? እንዲህ ብትይ እኮ በግልጽ ትሄጂ ነበር፣ ዕዳ ውስጥም ገብተሽ ከምትሄጂ አላት። Already ላለቀ ነገር ምንም እንትን አንልም ብለን ይቅናሻልን። ልጅቷን እዛ አደረገቻት፣ ሄደች። በቃ እዛ ሜዳ ብዙ እንትን አላላትም። ብዙ አመት ነው የፈጋችው። በቃ ረጅም አመት ብዙ እንዲህ ሊለውጣት የሚችል ነገር አይደለም። በኋላ በኋላ ስንሰማም ለእኔ ብዙ እንደዋወላለን፣ ግን ብዙ ነገር አትነግረኝም። አሁን ከሱዳን የመጡ ሲነግሩኝ ግን በጣም በቃ የስቃይ ህይወት እንደኖረች፣ ቤተሰብ የበዛበት ቤት ነበረ የምትኖረው። ኩላሊቷን ሁሉ እንዴት ከጥቅም ውጭ እስክትሆን እንደታመመች፣ ስራ እንትን ካለች በኋላ ስራ ስትቀንስባቸው አውጥተው እንደጣሏት እና አብዛኛውን ጊዜ ሕክምናዋ በብድር እና ያው ለቤተሰብ የማድረግ አቅሟን ያሳጣት ያ እንደሆነ በጣም የቅርብ ጓደኛዋ ነች እንደውም ስትነግረኝ የተረዳሁት። በእርግጥ በስልክ ስትለኝ አይ እንዲህ ነኝ እንዲህ ነኝ እንዲህ ነኝ ስትለኝ አይዞሽ እንግዲህ እግዚአብሔር ካልፈቀደው የሰው ልጅ ያም እዛ ቢሮጥ እዛ ቢሮጥ አይሆንለትም፣ ዋናው ነፍስሽ ደህና ይሁን እያለን ቆየን። ያው ልጅቷንም እንዳጋጣሚ አባቴ መጥቶ ተመልሶ በዛ ለቅሶ መጥቶ ወደ ክፍለ ሀገር ሊመለስ ሲል እህቴም ያው የልጆች እናት ስለሆነች ልትልክ ፈለገች። ድንገት የኔ ባለቤት ደግሞ ቻው ሊል የኔን አባት ሲሄድ እዛ ቤት ልብሷን ምናምን አዘጋጅተው በታምር አትሄድም አለ። በቃ አመጣት። ማታውኑ ይዞ መጣ። እነሱ ቆርጠው በቃ አባቴም ይዘህ ሂድ ሲባል እሺ አለ። በታሪክ እንዲህ እዚህ ከተወልዳ እንደገና ወደ ገጠር አትሄድም አለ። አመጣት። ያው እኔ ጋር መጣት። እኛው አሳደግናት። ያው still የአባት ስም እንኳን ሳና በእኔ ባለቤት እየተጠራች KG አስገብተን አስተማርናት። አሁን ወደ 9ኛ ክፍል ደርሳለች።
ከኛ ጋም ያው ትንሽ እኛ መውጫ መግቢያ ሰዓት አትቆይ መንገድ ላይ ምናምን ስንላት እኔ አያቴ ጋር መሆን ነው የምፈልገው አለች። መጫን አልፈለግም። ያው አንድ ቀበሌ ነን።
እዛው እዛው
ነው። ያው አሁን አዲስ ህይወት እንትንና እንደዚህ ነው ማለት ነው። ያው ይሁን በነፃነት እሷ ጋር ብትኖሪ ውሃ ታቀቢያታለሽ ብለን እዛ እየኖረች ነው። አሁን ላይ እናትየው ያው የሱዳን ጦርነት በተፈጠረ ሰዓት ደግሞ እግዚአብሔር ቸር ስለሆነ ነው መሰለኝ ብዙ ባይመቻትም እዛ እያለች ጀምራ የነበረው ነገር ልክ ጦርነቱ 3 ቀን ምናምን ሲቀረው ወደ ኢራቅ ገባች፣ ወደዛ ገባች። አሁን ያው ትደውላለች።
አሁን ደህና ነች።
እንነጋገራለን። አሁን ደህና ነች።
የልጇን ጉዳይ አታነሳም።
እኔ አነሳሁኝ ማለት እንዲህ አንስቼ ሚዲያ ምናምን ነገር ያው ይከብዳታል። ያው ሳይሰማት ቀርቶ እኮ አይደለም፣ ግን ካለው ከነበረው ነገር ተነስታ ትፈራለች። ያው እንደመጠየቅ ያላሳደግኩት ምን የሚለው ነገር። እኔ ግን ዝም ብዬ ልቧን ሳቀው ወልጄ ስላየሁት እኔም ምን ያህል እንደሚያም አውቃለሁ። እስቲ አንቺ ሞክሪ እስቲ ሚዲያ ላይ ምናምን እንትን ስትይ ምን ተስኖት ያው እስከ ስም ድረስ አታውቅም።
የስሙንም አታውቀውም የልጇን። በቃ በሁለተኛ ቀን ነው ትታው ሄደችው።
ወለደች። አዎ። ከዛ ይህንን ፎቶ በኢሞ ላኩላት፣ ታሪኩን እንዲጽፌ ላኩላት።
ስለዚህ አሁን እሷ በአካል አይተው አታውቅም።
አታውቀውም።
ስሙን ያወጡት ማዘር ናቸው።
በራሷ በአባቷ ስም የምታስጠራው አሁን ምንተስኖት ወንዳፍራሽ ነው የሚባለው። ፈለቀች ወንዳፍራሽ ነች እናታችን።
ስለዚህ ማዘር በራሷ በአያቱ ስም ነው እሱ የሚጠራው ማለት ነው።
በራሷ በእናቱ።
በእናቱ አባት ስም ነው ማለት ነው።
አይደለም።
አሀ፣ በቅድመ አያቱ ስም ነው የሚጠራው ማለት ነው።
አዎ፣ ወንዳፍራሽ ማለት የእናቴ አባት ነው።
አዎ፣ ለእናንተ አያት ናቸው አቶ ወንዳፍራሽ።
አቶ ወንዳፍራሽ አያታችን
አዎ፣ ለእሱ ደግሞ ቅድመ አያት ናቸው።
አዎ። እና የዛን ያው ልክ ነችም ነው የምለው። እማዬ ያው ልጁን ያገኘችው በደም ነው ያገኘችው። ይሄ ነው ብላ መሰየም አትችልም።
ማን መሆኑንም አታውቁም ማለት ነው። አባትየው አባቱ ማን እንደሆነም አታውቅም።
እናትየው ታውቃለች።
እናንተ አታውቁም ጭራሽ።
እኛ ነበረን የማናውቀው። በኋላ በኋላ ላይማ ያው ልጁ በእግር መኪና መሄድ ሲጀምር face ኡ ራሱ ኮፒ ነገር እና የሆነ ጭምጭምታ ሀሜት ሲነግሩን እንዲህ አይነት ሰውዬ ምናምን አሉኝ።
አወቃችሁ።
ሳይ ልጁ ኮፒ ነው።
እውነትሽን ነው። እሱ ንገረኝ፣ እንዴት አሉሽ? ማለት ትንሽ እንትን የሚል ነገር ነው።
አይ።
እናንተ አታውቁም ነበር የልጁን አባት።
የልጁን አባት እኔ አላውቅም።
እሱ እያደገ ሲመጣ መልክ እየለየ መጣ። መልክ እየለየ ሲመጣ ይህን ጉዳይ የሚያውቁ ሰዎች እስኪ እከሌን ዝም ብላችሁ እዩ አሏችሁ።
አሉኝ።
ስታመሳስሉ
እኔ ግን በጣም ስለምትበሳጭ እሷን አሁን ቀስ እያልኳት ነበረ ብዬ ስላት ራሱ በቃ ማለት አትወድም። አሁን ሴቷን የወለደች ጊዜ ራሱ ሳነሳባት ሁሉ አትወድም። በቃ እንዳትጎዳ ስለምፈልግ ጸጥ እላለሁ።
እንጂ ግን አለ አባትየው አሁን?
አለ አልኩ እኮ፣ አሁን እንዲህ ከኋላ እንዲህ እያሉ እኮ የዚህ ልጅ አባት ምናምን ነገር እስኪ እንደዚህ አይነት ሰው እያሉኝ ብቻ ሲሉኝ ያን ሰው ሳየው ግን በቃ ምንም አዎ ይመሳሰላሉ።
እሱም ከዛ በኋላ እሱ በእርግጥ ያውቃል የእናንተ ቤተሰብ የአንቺ እህት መሆኗን ወይ አንቺ ጋር እየመጣ ሻይ እየጠጣ ሊሆን ይችላል ፍቅር የጀመሩት።
ይሆናል። አዎ።
አይጠይቅም፣ ጠይቆ አያውቅም።
አያውቅም።
ወይ ደግሞ
እና አንድ ቀን ምን አለ፣ እኔ ጋ ገና በጣም late ሆኖ ነው አፉን የፈታው። 4 ዓመት ሲሆነው እስከዛ ድረስ አያወራም፣ ግን የሚያደርገውን ነገሮች ያውቃል። ማለት ከእኔ ቤት አይጠፋም። ማለት እናቴ እኔ ጋ ነው አብዛኛውን ጊዜ የምታሳልፈው እና ከኔ ጋ አይጠፋም። ቶሎ አፉን አልፈታም እና ቆይቶ ቆይቶ ከኔ ልጅ 1 ዓመት ነው የሚያንሰው። የኔ በጣም ስታወራለች ገና 1 ዓመት መሆና ማለት ነው። ልክ 4 ዓመት ሲሆን በቃ በጣም ማውራት ጀመረ። ከዛ ምን አለኝ ማረሰው፣ የዚችን ታናሽ በ5 ዓመት ወልጄ ያለ ሰዓት ሲመጣ እሱ 4 ዓመቱ ነው ምናምን። ከዛ እቴቴ አለኝ፣ ያው ልጄ እቴቴ ነው የምትለኝ ወይ ስል እንደዚህ የሆነ እነሱ ሰፈር የሆነች ወንዝ አለ፣ እዛ ጋ አግኝቶ ታሪኩ ነኝ አባት ነኝ ብሎ ብስኩት ሰጠኝ አለኝ።
ከዚህ አየሽ ይከታተለው ነበር ማለት ነው።
እንደዛ ብሎ አለኝ። በቃ ይዛለት ሲለኝ የዛን ልጅ በአይን አውቀዋለሁ፣ ስሙን አላውቅም። ከዛ ያንን የጠቆመችኝን ስሙ ማነው ቆይ እንደዛ ብለሽ ያልሽኝ ታሪኩ አለች።
አረጋገጥሽ።
ከዛ ሲል እንግዲህ ይህን ያህል አያት ስትቸገር እዛው ሰፈር ላይ ከነበረ ቀበሌ ላይ ከነበረ ማገዝ ነበረበት።
እየነበረ
ነገር ልጅ ማለት አይቀርም። ግን ዞሮ ዞሮ ልጁ በእርግጥ በጣም ያሳዝነናል። እኔ ማሳደግ በለው አሳድግ በለው።
አዎ፣ ማለት እንግዲህ እናትሽ ቤት ካደገ አሳድጋችሁታል፣ አንድ ላይ ሆኗል ማለት ነው።
ወይ አሳድግ።
ታሪኩ አሁን ሰፈር ከሆነ ያለው ትዳር ይዞ ልጅ ወልዶ ከሆነ ወንድም አለው ማለት ነው ምንተስኖት?
ሊሆን ይችላል። ያው ብዙ ጀርባውን አጥርቼ አላውቅም እና የእሱ ወንድሞች በጣም የመቅረብ እንትን ነገር ሲያሳዩ አያለው።
አይደለ?
የእሱ ታላቅ ወንድም ተብሎ ግን አሁን በትዳር ይኖር በምን ያው ከኛ ሰፈር ከፍ ይላል። ብዙ እንደዚህ እንትኑን አላውቅም። ይኖራል ብዬ አስባለሁ ትዳር ነው።
ወደ ምንተስኖት ጉዳይ እንምጣ። ስለዚህ አሁን ማዘር ያኔ ቸግሯቸው አይደለም የሰጡት፣ እንደው የተሻለ ኑሮ ይኖራል በሚል ነው እና የሀገር ውስጥ ጉዲፈቻ ነው ተብሎ ነው የተሰጡት። ምንድን ነው
ስትሰጠው ያለው ነገር? ችግሩ እንዳልኩ ነው። ችግር አለ፣ ምክንያቱም የሚረዳት አካል የለም።
ችግር አለ።
በቃ እኔ ጋም እንዲህም እንዲህም እያለች ነው ልጁ በቃ ያደገው እና ይህ ነገር እያለ ይሄ ሀሳብ መጥቶ እንዲህ አብሮት ከሚቸገር እንደዚሁ እዚሁ የሚያሳድግ ድርጅት አለ ራሱ እያስተማረ ብለው ሲሏት ነው የሰጠችው
እንጂ እንዳልሽው ያው ብቸኛም ስለሆነ
የሚለው ነገር ፍጹም አላሰበችው።
ከሀገር እንደሚወጣ አላወቁም፣ አልነገሯቸውም። ከዛ በሳምንቱ ነው ይዘውት የመጡት።
ሳምንት ነው በቃ ማረሳው። በሳምንት ይዘውት ሲመጡ ልብስ አድርገውት ምናምን በቃ
ሊያሰነባብቱ ነው
ሊያሰነባብቱ እና እንደዚህ እኔን ጠርታኝ እንኳን እንዲህ ስወጣ በቃ ወዲያው ተቀይሯል ልጁ። ቀጥሩ አልብሰውታል ምናምን ውዝት አድርገው ይዘውታል።
6 ዓመቱ ነበር አልሽ?
6 ዓመት ነው የሚሆነው። ምክንያቱም 98 6 ዓመት አለ።
ስለዚህ ያኔ ሁላችሁንም ያውቃችኋል በስም ምናምን እንዳለ አክስቱ መሆንሽንም ምናምን በቃ ያውቃል ነው ወይስ ማዘር እናቱ እንደሆኑ ነው የሚያውቀው እሱ?
እሱ በቃ እማዬ እማዬ ነሽ ማለት ነው።
በዛ እድሜ አይለይም።
አዎ እንደዚህ ጨርቋን ይዞ ነው ያደገው። ማለት ለደቂቃ ከሷ መለየት አይፈልግም። እኔ ጋም ሲመጡ ያው ይዘው ነው የምትመጣው። ትንሽ አሁን ወደ 5 ዓመት ምናምን ከሆነ በኋላ ነው እሷ ለቅሶ መሄድ ከፈለገች፣ እኔ በተለይ አራስ ቤት ሆኜ ስታስቀምጠው ደህና መቀመጥና ከኔ ጎረቤቶች ጋር በቃ በጣም የመግባባት እንትኑ።
ከአንቺ ልጅ ጋር እኩያ ነው እንዴ? ትበልጠዋለች እሷ?
እሷ ትበልጠዋለች። ልክ እሷ 2 ዓመቷ መጋቢት ሲሆን እሱ የካቲት 1 ዓመቱ ነበር።
አሁን እዚህ ፎቶ ላይ ያለው የያዙት እሳቸው ናቸው።
እሷ ነች፣
ማዘር ናቸው የያዙት። ከጎን ያለችው ቀዩዋ የአንቺ ልጅ ነች።
እሷ የኔ ልጅ ነች።
እሱ ነው ማለት ነው ጠይሙ።
እሱ ነው
ጠይሙ ነው ተስኖት ማለት።
እሱንም ፎቶ ቢኖርሽ ባሉኝ ሰዓት እኮ በአሁን ሰዓት ነው አልበም ሳተራምስ ያገኘሁት።
ይሄን ያገኘሽ
አዎ
እንጂ ግን
ለእሷ ወይ ፎቶ ሰጥተዋታል ሄዱ። ትንሽ የከበደን እሱ እኮ ነው።
አው ሲመጡም አላስፈረሟቸውም። እንግዲህ አሁን ጉዲፈቻ ሲሰጥ ጉዲፈቻ የሰጠው ሰው ተቸግሬ ማሳደግ ስላልቻልኩ ምናምን ብሎ 18 ዓመት እስኪሞላው ድረስ ላልጠየቅ ብለው ፍርድ ቤት ድረስ ሄደው ፈርመው ነው ልጃቸው የሚሰጡት። አሁን ማዘር ይህንን ሁሉ process አላለፉም።
ቀበሌ ትለኛለች።
ቀበሌ ወስደዋቸዋል።
ቀበሌ ወስደውኛል፣
አስፈርመዋቸዋል። የዛን ቀን ነው
የመጀመሪያውን እዚህ ነው እንትን የሚለው የተባለ ጊዜ የዛኔ እኮ የምትለው በአድራሻ ይምጡ ምን ይምጡ። እኔ እንደውም ጮኩባት። ማለት ይሄ ሁሉ ደረጃ ሄዳችሁ ቤት ደርሰው እንትን ይመስሉ ምንም አውቀው ታሪክ የለም። ማለት ከቀበሌዋ ውስጥ ከነበረችው ጋር አድራሻውን ስለምታውቅ ተያይዘው መጡ እንጂ እቤት መጡ ወዲያው በቃ አሰናብቶ ይዞ መውጣት። የእኔ ቤት ደግሞ መንገድ ዳር ድልድዩ አካባቢ ነው እና እዛ ጋር ነው በቃ እስቲ አንዴ ልጄንም እንትን በሉ ብላ መታ አንኳኳች። አንኳኩታ ስትጠራ ወይ ስላት ነይ እስኪ አንዴ ነይ እስኪ አንዴ አለች። መጣው በቃ ጡት አስጥዬ ሮጬ መጣ። ስመጣ የሹፌሩም አበሻ ነው አለች። ሴትም ትዝ አትለኝም፣ ግን ከእነሱ ውስጥ አንድ ነች ነጭ ያለችው ሴት ነች። ከዛ እማዬን አስገቧት አስገቧት እያለ ይጮሃል። እስኪ አንዴ ያናግሩኝ የምትወስዱበት አድራሻ ከሷት ጨርሰናል። ከሳቸው ጋር ተነሳ መኪና በቃ።
ስለዚህ አሁን ከዛ በኋላ ምንም ወረቀት አልሰጧቸውም።
የዛኔ ስላት ግን እሷ አሁን እኔ የባሰ እንትን ያለኝ ትንሽ የብጫቂ ወረቀት ሰጥተውኛል ቤት እያለሁ።
ምንድን ነው እሱ? ስም ይሁን አገሩ ይሁን አያውቁም።
ምንም ግን ጀርመን ያሉኝን በደንብ አስታውሳለሁ ብለው ትንሽዬ ይሄ አድራሻ ነው ብለው ሰጥተውኛል አለች። ከዛ እኮ ሄድን በቃ በጣም ጨነቀኝ፣ ደነገጥኩኝ። ተመልሰን ሄድን ቤት የቱ ጋር እሺ፣ ይኸው እዚህ ጋር ነው የከተትኩት። የሆነች ሙዳይ ነገር አለቻት። ብናየው ብናወጣ ብናወርድ ምንም ነገር ማግኘት አልቻልንም። የድሮ receipt የዘመናት receipt ሁሉ ሲኖር የለም እሱ።
የሰጡበት አካባቢ የት ነው? ሳሪስ
ሳሪስ አለች አዲ አበባ የሚባለው አካባቢ።
ድርጅት ስሙን አያውቁም።
ድርጅቱን አላወቃቸው።
ወስደው ያስፈረሟቸው ያኔ እዛው ቀበሌ ነው ማለት እናንተ ቀበሌ ሳይሆን እዛው አዲስ አበባ አካባቢ የሚገኝ ቀበሌ ነው ወስደው ያስፈረሟቸው።
ቀበሌውማ የኛ ቀበሌ ነው እኮ የምትለኝ፣ የኛው የመኖሪያችን አካባቢ ቀበሌ ነው የምትለኝ እኮ።
ቀበሌ በኛው አካባቢ 02 ተብሎ የሚጠራው።
የሚጠራ አካባቢ ነው። ስለዚህ አሁን እሳቸው ጀርመን ነው ይላሉ።
ጀርመን በቃ ካፏማ የወጣው ጀርመን ነው።
ያኔ አብረው ከሄዱ ልጆች ጋር ተያይዞ ቤተሰብ ምናምን አላገኛቸውም? አብረው ከእሱ ጋር አብሮ የተሰጡ ልጆች ቤተሰቦች ምናምን የሉም? እንደው ባለፍ ገደም አላገኛችሁም?
አዎ ይኸውልህ እኮ የዛኔ አሁን እንደዛ ሄደሽ ጠይቄ ባልኳት ሰዓት የተሰጣት መልስ አስለቀሳትና አንዴ ሰጥተዋል ተቸግረው ምናምን ብላ ሁለተኛ እዚህ ደጅ እንዳይደርሱ ብለው አሉኝ አለች። ከዛ በኋላ ግን እያረሳሳዋት እስቲ እንደው የዛኔ ሲሄድ እንደው የሰፈር ሰው የሆነ ማንም የለ ስትሰጪ አብሮ የሄደ ልጅ የለም ምናምን ስላት አቆይታ ነው የነገረችኝ ይችን ጎረቤት። እና የዛኔ እኮ የእሷም የዘመድ ልጅ ነበረ፣ ግን ከእኔ በተሻለ እሷ ታውቃለች ብዬ ያስባለሁ አለች። እሷን ደግሞ ሰፈር ላይ የሆነ ለቅሶ ላይ አግኝቻት እንደው እነዚህ ልጆች ድምጻቸውም ጠፋ፣ አንቺም እኮ የዘመድሽ ልጅ ሄዷል ምናምን ትለኝ ነበረ እማዬ ነው ተመሳስሎባት ነው ምናምን ስላት፣ አይ ሄደዋል እና የዛኔ እንደውም ያለችኝ እሷ ለንደን አለች። ተምታታብኝ። ከዛ በምን ሁኔታ ነው ከእናንተ ጋር አንቺ የምትይው የዘመድ ልጅ ነው ያልሽው፣ በምን ሁኔታ ነው እንትን ትላላችሁ ወይ እናንተ ጋር የሚመጣ መረጃ አለ ወይ ስላት፣ አይ እናቱ እኔ ጋር ነበረች፣ ያን ሰዓት ግን የሆነ ፎቶ ይመጣ ነበር አለች። ታዲያ አንድ ቦታ ነው ወይ ብዬ ስላት፣ ያው አንድ ቦታ ይመስለኛል አለች እናቶቹ። ከዛ አሁንም የሆነ ጥበቃ ያለችኝን ሰውዬ ደግሞ ቤታቸው ሄጄ ስል በፍጹም እኔ እዛ ቦታ አልሰራውም፣ ግን በአይምሮ ነች በደንብ ታውቃለች እናቴ።
አሁን በደንብ ያውቃሉ አይደል?
አሁንም በደንብ ታውቃለች። ያ የመንቀሳቀስ ችግር ነው እንጂ። ከዛ እንዲህ እንዲህ እኮ አሉኝ ብዬ ስላት እንግዲህ ተያቸው እግዚአብሔር በፈቀደ ሰዓት ይሁኑ እንጂ እዛ በር ላይ ልጁን ይዤ ሄድኩ ጊዜ በስነ ስርዓት ጥበቃ ሆኖ አግኝቻቸዋለሁ አለች። እንግዲህ ያለ መናገር ያልፈለጉበት ምክንያት ይሆናል ብዬ ተው። አሁን ደግሞ ሰሞኑን እንደዚሁ ሄድኩና ይችኛዋን ምልህ ሄጄ እንዴት እንዴት ነው የእናንተ ዘመድ ትሰማላችሁ ወይ? አሁን እኮ ሚዲያ ላይ በምናየው ነገር በቃ ነፍሴ ተጨነቀች አልኳት። እንደዛ ስላት አዎ የእኛ ግን ይልክ ነበረ፣ አሁን ላይ ግን ትንሽ እናቱ የለችም ከዚህ እና ብላኝ እንደውም ማስታወሻ እንዲሆንሽ ልጁ እንትን የሚልሽ ከሆነ ብላኝ ነው እንደውም እኔ እየፈራው ነው እንትን ያልኩት አለች ነገር ስለፈራሁኝ ማለቱ ከበደኝ እንጂ እስራኤል አብሮት ያለ የሄደው ልጅ የኛ እስራኤል ይባላል እና እንግሊዝ ሀገር እንደሆነ አርሴናል ኳስ እየተጫወተ ምናምን ሁሉ ፎቶ ልኮልናል።
ከምንተስኖት ጋር አብሮ ሄደ ልጅ
አብሮ ነው። አዎ 10ሩ ልጆች እኛ ሄደን ከአዲስ አበባ ሸኝተናል ነው የምትለኝ።
አስሩንም
ማዘርን አሁን እዛ አላስኬዷትም፣ ቤት መጥተው ነው ያስባሉ። እሷ ግን ሄደናል አለች። 10 ልጆች የዛኑ ቀን።
የዛኑ ቀን ማለት ነው። ስለዚህ አሁን ችግሩ 10ሩም እንግሊዝ ነው ወይ ሄዱት ነው አሁን
እሱን ነው አሁን እንግዲህ እዛ ለስንሸኝ ግን 10ሩን አንድ ላይ ነው የተሸኙት አለች። እና እስቲ ቢያንስ ቢያንስ እኔ ደግሞ ልክ እንደዛ ስትለኝ አሁን ትንሽ ዝም ብዬ እያወጣሁ እያወረድኩ ሳስበው ይህ ልጅ መጻጻፍ ከቻለና አድራሻው የሚታወቅ ከሆነ የእስራኤል ቢያንስ የዛኔ አንድ ላይ የተወሰኑትን ከወሰደ ሊያገኝ ይችላል፣ ሊያውቅ ይችላል ብዬ አስባለሁ።
ሊያስታውስ ይችላል። እድሜው 6 7 ምናምን ከሆነ። አሁን ምን ይላሉ ማዘር? እንደው ምን ይላሉ አሁን?
አንድ ቀን አይቼው በሞትኩ ነው በቃ ቋንቋ ይሄ ነው።
የሚሉት
እና ያው አሁን ሴቷን እንኳን ሰው ሲቆጣና ሲነካባት አትወድም።
አሁን ወንድም እንዳላት ትነግሪያታለሽ?
አሁን ላይ ሰሞኑን እንዲህ ስናወራ አዎ።
ሰማች። ስንት ዓመት ሆናት አሁን እሷ?
እሷ አሁን 15 ዓመቷ።
15 ሆናት እንጂ ነግራችኋታል already ወንድም እንዳላት በቃ አውቃለች።
አዎ።
እንግዲህ ያው ፈጣሪ ያለ ቀን ነው ሁሉ ነገር የሚሆነው አይደለም። እሱ የት የት እንዳሉ ያውቃል። በጊዜውና በቦታው ይሰካከዋል። የሰው ልጅ ጥረትም ግን ያስፈልጋል።
እውነት ነው።
አሁን የእናንተን የቸገረ የሚያደርገው ነገር የድርጅቱን ስም አያስታውሱም ማዘር። ሳሪስ መሆኑን ብቻ አደይ አበባ ብቻ መሆኑን ነው የሚያስታውሱት። የት ሀገር እንደሆነ አያስታውሱም። የድርጅቱም ጥፋት ወይ ክፋት ሪፖርት ማምጣት መስጠት ነበረበት። ሪፖርት እንዲህ ነው እንዲህ ነው ብሎ ወይ ፎቶ ምናምን መስጠት ነበረባቸው። ስለዚህ እኔ የሚታየኝ ቅድም ከቀረጻችን በፊት እንዳወራነው ድርጅቶች ከ2007 ዓ.ም ጀምሮ የውጭ ጉዲፈቻ ሲቀርብ እንዲህ ያላቸውን file document ሰብስበው ሰጥተዋል ለሴቶችና ሕጻናት ጉዳይ ምናምን። ስለዚህ ያኔም ሲቋቋሙ በሕግም ስለነበረ ፈቃድም ስላላቸው መጠየቅ ይፈልጋል።
አደይ አበባ አካባቢ የነበረ ድርጅት ስሙ ማን ነው? ስሙ ደግሞ ሲገኝ እዚህ እዚህ ድርጅት ውስጥ በዚህ እዚህ ዓመተ ምህረት 10 ልጆች ሄደው ነበር። ስለዚህ ከ10 ውስጥ ብሎ አስቸግሮ ሰው መፈለግ፣ document ኦቻቸው ላይ ፎቶ ይኖራል። ሲሄዱ ፎቶ አለ። ስለዚህ ይሄ አንዱ መንገድ ነው። አሁን የሚታየኝ መንገድ እሱ ነው። እንደተባለው እስራኤል የተባለው ልጅንም፣ አርሴናል የሚጫወተው ለንደን ያለውንም፣ የእሱንም ማን ነው እንግሊዝ ያለውንም የእሱንም አድራሻ መፈለግና communicate ማድረግ ተገቢ ነው። እኔ ግን ዝም ብዬ ሳስብ ይሄኛው መንገድ የሚቀል ይመስለኛል። አዎ፣ ሄዶ ሳሪስ አደይ አበባ አካባቢ በዚህ ዓመተ ምህረት የነበረ ህጻናት ላይ የሚሰራ ድርጅት፣ ጉዲፈቻ ላይ የሚሰራ ድርጅት ሲባል ድርጅቱ ሲገኝ ደግሞ የድርጅቱ ዶሴ ውስጥ ደግሞ ገብቶ በዛኛው ዓመተ ምህረት እሱ በሄደበት በ98 ዓመተ ምህረት 10 ልጆች ሄደዋል። ከ10ሩ ልጆች ውስጥ የ6 ዓመት ልጅ ፎቶ አይጠፋም። በደንብ ነው የምታውቂው እሱን። ስለዚህ እሱ ሲገኝ ቀጥታ ሰዎቹ ይገኛሉ ማለት ነው። ያለው ነገር ይሄ ነው። ግን ምናልባት ቅድም አንቺም እንዳልሽው ስጋት አለ። ይሄኔ መጥቶ ፈልጎም ሄዶ ሊሆን ይችላል።
እሱ ነው የሚያስጨንቀኝ በጣም።
አይደለ?
ስል አዎ፣ ብዙዎች ደግሞ እንዲህ ከእንትን ጋር የሚሰሩ አሁን ትምህርት ቤቶችን ስጠይቅ ግን ከ18 ዓመት በፊት አይመጡም የሚለው ነገር ደግሞ ትንሽ እንትን አድርጎኝ ነበር። አምናና ካቻምና ለፍለጋው ማለት ነው።
አዎ፣ 18 ዓመት እስኪሞላቸው ድረስ በቤተሰብ ቁጥጥር ውስጥ የሚሆኑት። ከ18 ዓመት በኋላ ይነግሯቸዋል። Color ሲቀይር ራሳቸው የወላጆቻቸውና የነሱ color መቀያየሩን ሲያውቁ ማነኝ፣ እንዴት እንደናንተ አልሆንኩም የሚል ጥያቄ ሲያመጡ ያኔ ይነገራቸዋል፣ ይነግሯቸዋል። ስለዚህ መጥቶም ሊሆን ይችላል፣ ሳይመጣም ቀርቶ ሊሆን ይችላል። ዞሮ ዞሮ ግን ከሁለታችሁም ወገን መፈላለጉ ቢኖር እሰየው ነው። እንግዲህ ይህንን ታሪክ ባለፍ ገደም አውቃለሁ፣ ሰማለሁ፣ ሰምቼ አውቃለሁ የሚል ሰው ካለ ነው። ለምሳሌ ሳሪስ አሁን በእርግጠኝነት ሳሪስ አካባቢ የነበረው ድርጅት እንዲህ የሚባል ድርጅት ነው ብሎ comment የሚሰጠንም ሰው ሊኖር ይችላል። የድርጅቱንም ስም ማግኘት ስለዚህ
ሳሪስ ማለት አደይ አበባ ጋር ማለት ያው ነው አይደል?
ስለዚህ እሱንም እንድትነግሪልን ነው። ለምሳሌ ይህንን ቪዲዮ የምታዩ ሰዎች በዛ ዓመተ ምህረት አደይ አበባ አካባቢ የነበረ ድርጅት የምታውቁ ካላችሁ ስሙን ንገሩኝ ባካችሁ። ሀሳብ መስጫ ላይ እነሱ ስሙን ከነገሩን፣ አንድ ሁለት ሰው ስሙን ከነገረን ቀላል ነው፣ ወደዛ መሄድ ይፈልጋል። ምናልባት አማርኛ አሁን ይረሳል። እሱም ደግሞ ለእሱም መልእክት ካለሽ በቃ እና መጨረሻ እንደው ማለት እፈልጋለሁ የምትይውም ነገር ካለ።
እኔ በቃ ማለት የምፈልገው ነገር ቢኖር በቃ የእግዚአብሔር ፍቃዱ ሆኖ ልጁ ቢገኝ፣ አያቱም ደስ ቢላት።
እሰየው ነው።
አዎ፣ በደረቅቱ ታሳድጋ በጣም አትረሳውም። በቃ በጣም ነው እንትን የምትለው።
እንዳልኩሽ አደይ አበባ አካባቢ፣ ሳሪስ አደይ አበባ አካባቢ ያሉ ሰዎች በወቅቱ የነበረውን የድርጅት ስምም ቢነግሩን ቆንጆ ነው። በዚህ አጋጣሚ የጊዜ ሚዲያ ቤተሰቦችም ይሄ እንድትነግሩን ነው። ስሙንም ማወቅ አንድ ነገር ነው አደለ? እንግዲህ በጣም ከልብ አድርገን ነው የምናመሰግነው ስለመጣሽ፣ ክበሪልን። ደግሞ እግዚአብሔር ፈቅዶ አንድ ጫፍ አግኝተን ተገኝቶ ደግሞ በደስታ ተገናኝተን በሀሴት የምንሰበሰብበት ጊዜ እንዲመጣ ምኞቴ ነው።
አሜን። እኔም ምኞቴ ነው።
እሺ፣ አመሰግናለሁ።
በጣም አመሰግናለሁ።